አከራይ በተከራይ በኮከብ አሳዬ። አንባቢ አባክያ። እዚህ ሰፈር መኖሪያ ቤት ርካሽ ነው ይባላል። ምናልባትም ከከተማው ወጣ ስለሚል ወይም ስፍራው ቀዝቃዛ ስለሆነ ወይም ለወጣ ገባ የማይመች ሆኖ እንደሁ አይታወቅም እንጂ ከሌላው የከተማ ክፍል የዚህ ስፍራ መኖሪያ ቤት ዋጋ ዝቅ ያለ ነው። እንጦጦ ማርያም ቤተ ክርስቲያን ያለችበት አካባቢ ቀበሌ 20 ተብሎ ይጠራል። የዚህ ሰፈር አብዛኞቹ መኖሪያ ቤቶች የተገነቡት በጭቃ ነው። አንድ ሰፋ ያለ ግቢ ያለው ሰው 3ና 4 ቤቶችን ገንብቶ ያከራያል። መቼም ቤት ከተባለ ብዙዎቹ የራሳቸው መጸዳጃ ቦታ የላቸውም። አንዳንዶቹ በግቢው ውስጥ ውሃ የሚባል ነገር የላቸውም። እንደው ግድግዳና ጣሪያ ብቻ። ለዚህ ይሆናል ቤት ርካሽ ነው የተባለው። በእርግጥ እዚያ አካባቢ መኖር ከባድ ነው። ለአብዛኛው ነዋሪ ሕይወት ከእጅ ወዳፍ የሆነችበት ዘመን ላይ ነን። የእንጦጦ ማርያም አካባቢ ደግሞ ብዙውን ጊዜ ከተለያዩ አካባቢዎች ለጸበልም ለድቁናም እየመጡ የሚሰፍሩባት ቦታ ስለሆነች ብዙ ነዋሪ በኢኮኖሚ አቅሙ የተዳከመ ነው። ተሾመ ብርሃኑ ወደዚህ ሰፈር ጎራ ማለት ከጀመረ ውሎ አደረ። እየቆየ ሲሄድም ወደደው። አካባቢው ለጤና ተስማሚ ነው ይላል። ለምን ይህን ቦታ እንዲህ ፈቀድከው ተብሎ ሲጠየቅ፣ በእርግጥ እንጦጦ የአዲስ አበባ ዛፎች ሁሉ ተጠራርተው ሽርሽር የወጡባት ቦታ ነው የምትመስለው። በተለይ በበጋ ነፋሻና ከጭስ የጸዳ አየሯ የምግብ ያህል ይስማማል። ተሾመ ለዚህ ይሆናል ስፍራውን አጥብቆ የሚወደውና ለጤና ተስማሚ ነው እንዲል ያደረገው። ጥቂት ቤቶች ውስጥ ኖሯል። እነዚያኑ የጭቃ ቤቶች እየተከራየ ከረምረም ብሎ ይዘልቅና ባለመስማማት ወይም የቤቱ ባለቤቶች ልቀቅልን ብለው ሲያዙት ይወጣል። ከዚያው ሳይርቅ ደግሞ ሌሎች ቤቶችን ይከራያል። ዛሬ ግን የደረሰው አንዲት የቤት እመቤት ግቢ ውስጥ ነው። የወይዘሮ መሰሉ ደሎ ቤት። ወይዘሮ መሰሉ ደሎ ቤት ያከራያሉ። ለዚህ ነው ከጥቂት ወራት በፊት በራቸው ተንኳኩቶ ስለዚያ ቤት ጉዳይ የተጠየቁት። ያንን ቤት ሊያከራይ ተከራይ ፍለጋ ወዲህ ወዲያ ሲል የከረመው ደላላ አሁን አንዱን ጎበዝ ይዞ ከተፍ አለ። ተሾመ ብርሃኑ። ወይዘሮዋ የሰው እንዳዩት እንደተለመደው ጥያቄዎችን ሰነዘሩ። ስለ አኗኗሩ፣ ብቻውን ስለመሆኑ ወዘተ። እሱ በእርግጥም የሚኖረው ብቻውን ነው። ሲያዩትም መልካም ሰው ይመስላል። አብዛኞቹ አከራዮች ዓይናቸው ማየት የሚፈልገው ከቤተሰብ ነፃ የሆነን ተከራይ ነው። ግቢው ውስጥ ሚስትና ልጆች ኖሮት ቤት ለመከራየት የሚመጣው ሰው ብዙ ጊዜ ተቀባይ አያገኝ። ግቢ ያላቸው ግቢ ይቆሽሻል፣ አትክልቴን ይቀነጥሱብኛል፣ ይንጫጫሉ። አንዳንዶቹ ጻድቆች ደግሞ የተከራይን ልጅ እንደ ራሳቸው ልጅ ያሳድጋሉ። እንደ ሰው ነው ነገሩ የሚለያየው። ተሾመ ዕቃውን ጠቅልሎ ገባ። በቃ ከዚች ሰዓት ጀምሮ የወይዘሮ መሰሉ ደሎ ተከራይ ነው። ቤቱን ሲጠየቅ የኔ ብሎ ሳይሆን የወይዘሮ መሰሉ ቤት ብሎ ነው የሚመልሰው። አንዳንዶች ተከራይና ስደተኛ አንድ ነው ይላሉ። የሚኖርበትን ሀገርና ቤት የኔ ብሎ የማይጠራ። ሕይወት ደግሞ የስደት መንገድ ናት። ማንም በተወለደበት ስፍራ ሞቶ መቀበርን አይሻም። ለውጥ ፍለጋ ሁሉም ከቦታ ቦታ ይሄዳል። ወይዘሮ መሰሉም በዚህ ብቸኛ ወንደላጤ ባህሪ ተደስተዋል። ጨዋ የመሰለው ፊቱ፣ ራሱን ችሎ ለመኖር የሚያደርገው ጥረት ምግቡን ራሱ አብስሎ የሚበላው ወንድ መሆኑ ብቻ ብዙ ነገሩ ተስማምቷቸው፣ በተለይ በተለይ ብዙ ጀሌ የሌለው ተከራይ እንደ ወይዘሮ መሰሉ ያሉትን አንጀት ቅቤ ያጠጣል። ብዙ ጊዜ ከሰው አይግባባም ይሉታል። ስራ ይሰራል፣ ብቻውን ይኖራል። ከሰዎች ጋር ተገናኘ ከተባለ ደግሞ ለጥቂት ጊዜ ብቻ ነው። ጸባዩ አይመቻቸውም የሚያውቁት ሰዎች። ዝምታው ያስፈራል ይሉታል። ይህን የሚያስፈራ ዝምታ ጥሶ የሚወጣው ቃላቱ ደግሞ አንዳንዴ ብዙዎችን ደስ አያሰኛቸውም፣ ለጸብ የሚዳርጋቸውም አሉ። ሰውየው ቶሎ ይናደዳል ይሉታል። በሆነ ባልሆነው ቶግ ይላል። በተለይ ደግሞ እሱ ያለው ነገር ያልተፈጸመ ጊዜ ደስታ ይርቀዋል። ይህ ቁጣውና እኔ ያልኮት ብቻ ይሁን ማለቱ ከብዙዎች ጋር ግጭት ውስጥ ከቶታል። ወይዘሮ መሰሉ ሰውየው ሲገባ አካባቢ በነበረው ጸጥ ያለ ባህሪ ቢወዱትም ቀስ እያለ ግን ጸባዩ ይገለጽላቸው ጀምሯል። በተከራየሁት ቤት ሙሉ መብት ያለኝ እኔ ነኝ አይነት አመለካከት አለው። ይህ ደግሞ ማንም አከራይ የማይወደው ነገር ነው። አከራይ ቤቱ የራሱ መሆኑን በተደጋጋሚ ጊዜ ለማሳወቅና ለማመላከት የማያደርገው ጥረት የለም። ይህን በማድረጉም ለተከራይ በፈለግኩት ጊዜ መንጭቅ አድርጌ ላስወጣህ እችላለሁ አይነት መመሪያ ነው በተዘዋዋሪ የሚያስተላልፈው። የአካባቢው ሰዎች እንደሚናገሩት ግን ወይዘሮ መሰሉ እንዲህ አይነት ሴት አይደሉም በፍጹም። ከዚህ ቀደም ቤታቸውን የተከራየ ሰው ሁሉ የሚመሰክርላቸው መልካም ሴት ናቸው። ለወንደላጤ ወንድ ያዝናሉ። በተከራይ ብቸኝነት ያዝናሉ። ገንዘብ አምጡ አታምጡ ብለው ሰው አይጫኑም። በዚህ ባህሪያቸው ሁሉም ሰው ይመሰክርላቸዋል። ተሾመም ወደዚህ ቤት ሲመጣ ደላላው ያለው ይህንኑ ነው። እሱ ባይገባውም ቅሉ። የሆነ ዕለት ከወይዘሮ መሰሉ ጋር ተጋጨ። ምክንያቱ ደግሞ የተሾመ የቤቱን ስርዓት አለማክበር ነው። ቤት ሲገባ ብዙ ጊዜ ወዲያው ሙዚቃ ይከፍታል። ከሙዚቃው ጋር አብሮ ይጮኻል። ግድግዳ ለግድግዳ ተያይዘው የተሰሩት ቤቶች በዚህ ጩኸት ይረበሻሉ። እሱም ይህን የሚያደርገው በልበል ሲለው እንጂ ሁልጊዜ አይደለም። ቢሆንም የሌላ ሰው ሰላም እንዳይረበሽ ለማድረግ የግድ ተሾመ ሰው እየረበሸ መሆኑ ሊነገረው ይገባል። ወይዘሮ መሰሉም በምክርም በተግሳጽም አይነት አድርገው ነገሩት። እንደ ቁጣ ነገር አደረገው። እሳቸውም በገዛ ቤታቸው ተው የተባለውን አልተውም ብሎ ከሚከራከር ሰው ጋር ብዙ ደረጃ መሄድ አልፈለጉም። በዚህም አለ በዚያ ጉዳዩን እንደማይፈልጉት ካሳወቁት በቂ ነው። ይህን ታዲያ ግቢ ውስጥ ያለ ሁሉ አይቷል። ተሾመ ባሰበት። እንደውም ሙዚቃ ሲከፍት ለግቢው ሰው ሁሉ ጋብዙልኝ ተብሎ ይመስል ጀመር። ሙዚቃ መውደዱንና ራሱን ለማስደሰት የሚያደርገው ጥረት ክፋት ተደርጎ ባይወሰድበትም ከጣራ በላይ ሙዚቃ እያስጮኸ ራሱን መጮሁን ግን የወደደለት የለም። በዚህ የተነሳ የተጀመረው መጠነኛ መቋሰል አከራይና ተከራይን አላስማማ አላቸው። ወይዘሮ መሰሉ ሰው ባህሪውን ደብቆ መከራየቱን አምርረው ሲወቅሱ፣ እሱ ደግሞ ነፃነቱን ማጣቱን ደጋግሞ ይረግም ጀመር። ያም ሆኖ ማድረግ የፈለገውን ከማድረግ ያገደው የለም። በጉልበቱ ያሻውን ያደርጋል። ግፋ ቢል ጩኸትና ቁጣ እንጂ ምን ሊመጣ ይመስላል ይህ አካሄዱ። እነሆ ስድስተኛው ወር ገባ። ዓመቱ ተጋመሰ። ተሾመ በዚህ ቤት ከረመ። የገንዘቡን ውድ አለመሆን ወዶታል። ከበፊቶቹ ቤቶች የተለየ ነገር ባይኖርም ቤቱንም ወዶታል። ያ ሆኖ ግን አንድ ቀን እጅግ መጥፎውን ተግባር ሠራ። ጥፋቱ ገነነ። ማለዳ ላይ ሽንኩርት ለመክተፍ ቢላዋ መሳል ጀምሯል ተሾመ። የሚመገበው ራሱ ያበሰለውን ነው። አብስሎ መብላት ለዚህ ሰው ቀላል ነገር ነው። ብዙዎች ይህን ችሎታውን ሲጠይቁት የምሩን ይሁን የቀልዱን ባይታወቅም ወታደር ቤት አገኘሁት ይላቸዋል። ተሾመ ሥራ አለው እንጂ ምን እንደሚሠራ ወይዘሮ መሰሉ አያውቁም። ነገር ግን አብስሎ የሚበላ ጥንቁቅ ሰው በመሆኑ ያደንቁታል። ወንድ ልጅ የሚያሳዝናቸው ብቻውን ክልተው ብሎ በሚተኛበት ጊዜ ነው። ሥራ ውሎ እንደገና ምግብ ለማብሰል ደፍ ደፍ ሲል አንጀታቸውን ይበላዋል። ነገር ግን ከሁሉ በላይ ራስን ችሎ እንደ መኖር ያለ ጉብዝና የለም ይላሉ። ታዲያም ተሾመ በዚያን ዕለት ሽንኩርት መክተፍ ጀምሯል። ሽንኩርቱ የሚያቃጥለው ዓይኑን በእጁ እያሸ ሙዚቃውን ከፈተ። አሁን ብቻውን ስለሆነ ግድ አልሰጠውም። ቤቱን በአንድ እግሩ አቆመው። ሙዚቃውን የመጨረሻ ደረጃ ላይ አድርሶታል። ቴፑ በከፍተኛ ምት ያንን ቤት ናጠው። እሱን ብቻ ሳይሆን በአካባቢው ያሉት ቤቶች ሁሉ ረበሸ። ተሾመ ይህ ረብሻ ቆብ የሰጠው አልመሰለውም። ግጥሙን እየተከተለ ይገጥማል፣ ዜማውን እየተከተለ ያዜማል። እሱ ሙዚቃው የከተተው ዓለም ውስጥ ገብቶ ራሱን ያወዛውዛል። ከወዲህና ከወዲያ ሰዎች ተረብሸዋል። ወይዘሮ መሰሉ ከዚህ በላይ መታገስ አልቻሉም። እየተንደረደሩ ወደ ተከራይ ቤት መጡና ተጣሩ። መልስ የሚሰጥ የለም። እሱ ይዘፍናል፣ ቴፑ ይዘፍናል። ምንም መንገድ አጡ። በመጨረሻ ላይ አንድ ዘዴ ሲመጣላቸው በፍጥነት ተግባራዊ ለማድረግ ተፍ ተፍ እያሉ ሄዱ። ከዚያም የኤሌክትሪኩን ኃይል ድርግም አድርገው አቋረጡት ከባልቦላው። ያ ጩኸት ነግሶበት የነበረ ቤት በቅጽበት በጸበል እንደለቀቀ ጋኔን ከጩኸቱ ታገሰና ጸጥታ ሰፈነ። ይሄኔ ነበር ተሾመ ከቤቱ እሳት ጎርሶ እሳት ለብሶ የወጣው። ማነው መብራት ያቋረጠው? እኔ ነኝ። ምን ልሁን ብለው ቴፕን ቀንስ ተብሎ ሲነገርህ እንኳን እንዳትሰማ ያደረገህ የሙዚቃው ድምፅ ከፍ ማለት ስለሆነ የኤሌክትሪክ ኃይሉ ተቋርጧል። ከዚህ በኋላ ቴፕ መክፈት የለም። በዚህ ተበሳጨ ተሾመ። ቤት ያስቀመጠውን እየከተፈ ያለ ሽንኩርት ተወ። በኤሌክትሪክ ኃይል እጦት ድምፅ የተዘጋ ቴፑን ተወ። የዋለበትን ያደረበትን ቤት ተወ። እንዲያ ግንፍል እንዳለ ወይዘሮዋ ያሉበት ደረሰ። ማንም ክፉ ነገር አልገመትም ከራሱ ከተሾመ በቀር። በዚያ የሽንኩርት መክተፊያ ቢላዋ ይወጋቸው ጀመር። አንድ፣ ሁለት፣ ሶስት የተለያዩ የሰውነታቸው ክፍሎች ላይ ወጋጋቸው። አልተቋቋሙትም። ቢላዋ ለዚያውም ጠብደል ሰው እጅ ውስጥ ገብቶ የሚቋቋመው ማን? ወይዘሮ መሰሉ ወደቁ። በቁማቸው ተዘረሩ። ደም በላያቸው ላይ ፈሰሰ፣ የእርሳቸው እስከማይመስል ድረስ። በዚህ ቢላዋ እንዳይሆኑ አድርጓቸው ከንዴቱ ዓለም ሲነቃ ሕዝቡ እየተጯጯኸ ነው። ውዑታው ሰፈሩን አደረሰው። ወዲያው ተሾመ ለማምለጥ ሞከረ። ሰው ግን አላላወሰውም። ተረባርቦ ያዘው። ገሚሱ ደበደበው። ገሚሱ ደግሞ ተደናግጦ የሚሆነውን ያያል። ወይዘሮ መሰሉ ባላሰቧት ቀንና ምክንያት በተከራያቸው ተወግተው ተገደሉ።
አከራዩን የገደለው ተከራይም ወደ ፖሊስ ጣቢያ ገባ። ጉዳዩን ያየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ሶስተኛ ወንጀል ችሎት ነው። ይህ ችሎት ተሾመ ብርሃኑ የፈጸመውን ከእኩይ ባህሪ የመነጨ ወንጀል አጥንቶ ሰውየው የሠራው ወንጀል አስከፊና አስነዋሪ መሆኑን ገለጸ። የሰው ማስረጃ፣ የተለያዩ ኤግዚቢቶችና የራሱ የገዳይ ቃል ተቀናብሮ ለአቃቤ ሕግ ተሰጠውና ጉዳዩ ወደዚህ ፍርድ ቤት ተላከ። ፍርድ ቤቱም ይህን ሰው በሠራው ወንጀል አደገኛ መሆኑን አምኖ የ18 ዓመት እስራት አከናነበው። ፋይሉም በዚህ ተዘጋ። የሞቱት ሴት ነፍስ የብዙዎች ጸጸት ሆኖ ኖሯል።